አጋንንት ነን እኛ ጠቋር።
ለምን ሰበርከው ነው?
ስበር ሰብርን አደረግንባት። ስብር ታንደው ብለን ታንደው ብለን።
ለምን በዚህም ቀና በዚህም ቀና?
አስቀናችን ታስቀና። ልጅቷም ጉደኛ እዛ ላይ ጉደኛ ልጅ አለኝ።
አይደለም። ይሄን ለምን ሰበርከው ነው?
አዎ ቀና ነንባታ።
በዚህ
ሽር እያለ ለምን ትቆርባለች? ሰው ለምን ቤተክርስቲያን ትገባለች?
እና መቋሚያ ትሰብራለህ?
አስቆ ሰበርናት።
እንዴት አድርገህ ሰበርከው?
ስብር እንቅስ አደረግና ስብር።
እስቲ እንዴት ነው ሰበርከው?
በእግራቸው በእግሯ ስብር።
እንዴት አደረግህ?
በእግሯ ስብር አልኩላት። እንደዛ አድርጌ ጥፍ አልኩላት።
እንዴት አደረግህ?
እንደዚህ ስብር አልኩላት። ያው ደግሞ ልጅቷ አለ ታንቋል። ያውችን ያችው ልጅቷ ያችው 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 ትመጣለች።
ለታለች ልጅቱ?
እሷ ላይ ቀኑን እንቅልፍ አናስይዛትም። እኛችን እራሷ ውስጥ ገብተን ብጥብጥብጥብጥ አጋንንት ይኸውልህ በየት ነው የገባን?
እኮ እዚህ መቋሚያ ማን አሰበረ ነው?
አናደደችና ለምን እየቆረበ ቤተክርስቲያን አስሬ ትገተራለች? ሌት ቀኑን ይገትራትና ቤቷን እየዘጋ ቤተክርስቲያን፣ ቤቷን እየዘጋ ቤተክርስቲያን። እኛ ምን እንሆን? በምን እንልኮስኮስ? እኛ የምንበላው ስጋ፣ የምንበላው ደም፣ የምንበላው ላም፣ የምንበላው በሬ፣ የምንበላው ቅቤ ይቻ በቃ ይሄ ነው።
ቅቤ።
ቅቤ እንበላለን፣ ስጋ እንበላለን፣ ወተት እንጠጣለን። እሷ አንጀቷን በዚህ ይቺው ቤት አስርና ቤተክርስቲያን ቤተክርስቲያን ቤተክርስቲያን።
ለምን ሰበረው?
ምን አባቷ እናና ደግሞ እሷ መቋሚያ
ትናንትና እዚህ ጸበል ተጠመቀች። እዛ ጋ ነው ተናዶ ስብር አደረገና ወረወር ነው ሄደ።
ሰብሮ ነው ለቦል እንዳትይዘው ነው።
ለምን ትይዛለህ መቋሚያ? ለምን ትይዛለህ? እሷ ቤተክርስቲያን ለምን ትቆርባለች? ለምን ትቆርባለች?
መቋሚያ እንዴት ይሰበራል?
ቆምም አናስቆማትም። እሷ ግን ግድ ትጦማለች። እኛ አናስቆማትም፣ አናስቆም።
ትሄዳለህ ትሄድም አሁን?
እንከዳለን፣ እንከዳለን።
በቃ
እንከዳለን፣ ለምን ከዳለን? እንከዳለን። መጣ ነው።
ስንት ዓመት ነው?
አንድ 45 ዓመታችን፣ 45 ዓመታችን።
45 ዓመት።
አዎ።
እሺ አብለው።
እሺ።
45 ዓመት ሙሉ ቁጭ ብላ ይሄ ፈነከትካት አንተ ነው?
አዎ፣ ገደል ሰደን ደሟን ጠጥተን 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 እስካሁን በቃ እናንቋልላታለን። ሜዳ ሜዳውን ቁልልልልልል እያደረግናት የግድ ቤተክርስቲያን ትገባለች።
በል ግባ። አፍላ አፍላ። ስንት ናችሁ?
እኛ 13 አጋንንት ጠቋር የዛሩላት እንትን አይነ ጥላ ነን። አዎ አጋንንት 13 ነን። አጋንንቱ ሀገር ቤትም ደህም የለከፍናት።
በቅጥናችሁ ጠቅላላ?
33።
33። አፍላ ውጣሽ ሁላችሁ አፍላ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት። ተነስ፣ ተነስ፣ ተነስ። ይሄን ማሰበረው እ? መቋሚያሽ አይደለም? ይሄ? መቋሚያሽ አይደለም ወይ?
መቋሚያ ገዝታኝ ነው፣ ገዝቼ ነበረ። ገዝቼ እሷ እንደዚህ በቃ አያሰሰኝም፣ አያሰሰኝም። ትይዛት ነበረችን፣ ትይዛ አያሰሰኝም።
ስትይዢ ተናዶ ሰበረው ማለት ነው።
እንዴ ታዲያ እኔ ምን አለኝ ብለው እኔ ራሴ ከርታታ ነኝ። በጣም ተሩቅ ሀገር ነው። ሩቅ ሀገር ነው።
በይ በርቺ በርቺ፣ ቶሎ ቶሎ ቆረቢበት። እ? እሺ ምንድን ነው?
መተት መተት።
መተት።
አዎ።
ምን አድርጋት ነው የተባልከው?
ሁሉንም።
ምንድን ነው ሁሉንም? ሆዷን ያስካት? ምን አረካት?
ሆዷን፣ ማህፀኗን።
ምን አረክ?
ኦፕራሲዮን ኦፕራሲዮን።
አረካት?
አዎ።
የአንተ ችግር ነው።
አዎ አዎ አዎ።
ለምን ኦፕራሲዮን አረካት?
የኔ።
የት ነው የመጣችው?
ጣሊያን ጣሊያን ጣሊያን።
ከጣሊያን ነው የመጣችው?
አዎ።
ስንት ናችሁ ብዛታችሁ?
አምስት።
አምስት።
አዎ።
አጋንንት ነው ሰይጣን? እንዲህ ንገረኝ፣ አጋንንት ነው ሰይጣን?
ሴጣን።
ሰይጣን። በምግብ ነው የገባኸው? በልብስ ነው? በምንድን ነው? በምግብ።
በምግብ።
የዛሬ ስንት ዓመት?
10።
በደንብ ተናገር። 10። 10 ዓመት ሙሉ ቁጭ ብለሃል።
አዎ።
መቼ ነው የነቃችብህ?
ዛሬ ዛሬ ዛሬ።
ወደዚህ የመጣችሁ ዛሬ ነው? ዛሬ ነው የመጣችሁ?
አዎ።
ከጣሊያን መቼ ነው የመጣችሁ?
ከመጣች 3 ሳምንቷ።
ከመጣች
አዎ።
እሺ፣ ምን አድርግ ተብለህ ነው ስገባ? አገባብህ ምንድን ነው? በምንድን ነው? አልማት ነው? በረከት ስጣት ነው? በምንድን ነው የገባኸው?
አይደለም፣ በረከት አይደለም፣ በረከት አይደለም፣ በረከት አይደለም።
ምን አይደለም?
በረከት አይደለም።
በረከት አይደለም።
አይደለም።
ምን እንድትሆን ነው የገባኸው?
ገብቼ ቁጭ አልኩኝ።
ቁጭ አልክ።
አዎ።
ጭንቅላቷን፣ አእምሯን፣ ህሊናዋን ምን አረከው?
አዎ፣ ያዝኩት።
ያዝከው?
ያዝኩት።
ማን አለ ከእሷ ጋር የመጣ? ባሏ፣ ዘመድ፣ እናት?
አባት።
የት አለ አባት? አባት ወደዚህ ነው።
እሷን ያረኳት ብዙ ነው።
ምን ምን አረካት?
ብዙ።
ከባሏ ታጣላታለህ?
ብዙ። አላገባችም። ታገባም፣ አታገባም።
ለምን?
አታገባም፣ አታገባም።
ምክንያቱስ?
ምክንያቱም አታገባም፣ አታገባም።
ለምን እኮ አልኩ።
አታገባም። እሷ አታገባም፣ አታገባም እሷ።
አንተ ነው የምትከለክለው?
አዎ፣ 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 አታገባም።
ሰይጣን አጋንንት ነው።
እኔ ሰይጣን። አዎ።
ያማታል።
አዎ ያማታል። እና በቃ እንደው ምንሆንም አላውቅም። እኔ ጣሊያን ነበረች የምትኖረው። ከጣሊያን ከመጣች አንድ ወር ለሆነ ወርንሽ ነው መሰለኝ። አዎ። ስለዚህ ከዛን ጊዜ ጀምሮ ድሮ ሰውነቷና የአሁኗ ሰውነቷ በቃ የተለያየብኝ ሆነ። ደህና ነበረች በፊት። ከዛ ስትመጣ ያው ሰውነቷም ከስታ አይኗ ደግሞ ያለቅሳል በየቀኑ። ምን ሆነች ይቺ ልጅ እያልኩኝ በጣም እያዘንኩ ነው እኔም ያለሁት። እንግዲህ ችግሩን እኔም እዛ አብሬ አልኖርኩም፣ እዚሁ ነው ያገኘኋት። በጣም ደነገጥኩ ሰዓት እና እንግዲህ ምንም ለማድረግ አልችልም። ዛሬ ደግሞ እዚህ ካልመጣሁ አለች፣ ተከትያት መጣሁ እኔ። እርስዎንማ ቀደምም ብዬ አውቀውታለሁ። እስጢፋኖስም ነበሩ አውቀውታለሁ። ቦሌ ሚካኤልም ነበሩ አግኝቼዎታለሁ። ግን አሁን የዚህች ልጅ ጉዳይ በጣም ሸገረኝ። በሰው ሀገር ላይ ምን ነካት? አንዳንዴ ባህር ዋና ይላሉ፣ ዋና ይዋኛሉ። እዛ ባህሩ ላይ ያገኛት ነገር ይኖራል እንደ እያልኩኝ ነው። ታላቋም ደግሞ አሁን አሜሪካ ነች ያለችው። እሷም እንዲሁ አይኗ ሁሉ እንዳለቀሰ ነው። እሷም ለጊዜው እዛ ነች ያለችው፣ አልመጣችም። እሷም ሰውነቷ ተለወጠብኝ። እነኚህ ልጆች ምን ነካቸው እያልኩኝ በጣም እያዘንኩ ነው እኔ ያለሁት። እንግዲህ ያው እንደምታዩ ነው። አሁንም አይኗ ያለቅሳል፣ ሰውነቷም ከስታለች። ያችም እንደዚህ ወፍራም ነበረች፣ ከስተዋል ሁለቱ። እንግዲህ ሰው ሀገር ላይ ምን አገኛቸው? ምን ነው ሀገራቸው በተቀመጡ እያልኩ ነው። እኔ ምንም ለማድረግ አልቻልኩም። ይኸው እንዳየው እንግዲህ
ሊማሩ ነው ጣሊያን የላኳቸው።
አዎ እንደዚሁ እኔ ያየኋቸው። ሲሄዱም ደግሞ እኔ ያው ለስራ ነው የሚሄዱት። እንግዲህ ስራም ካገኙ ይስሩ ብዬ ነበረ እኔ ሀሳቤ በልቤ ላይ። አሁን ግን እንዲህ ሆነው ሲመጡ በጣም ደነገጥኩኝ። እኔ ምነው በቀረባቸው እያልኩ ነው። እንግዲህ እንዲህ ያለ ጉዳይ ነው።
የት ነው የገባህ አንተ መተቱ? እዚህ ነው የገባው? ጣሊያን ነው የገባው?
እኔ የገባሁት እዚህ ነው። እዚህ ነው።
ከዚሁ ሀገር ነው ገብታ አብረህ ሄድከው?
አዎ፣ አዎ።
ከሄደች በኋላ እዛ ስራዋ ላይ ምን ምን አረክ? አእምሯ ላይ ምን ምን አረክ?
በጣም በጣም ትልቅ ትልቅ
ምን?
ትልቅ ነገር ነው።
ምንድን ነው ያረከው?
ብዙ ነው፣ ብዙ ነው፣ ብዙ ነው።
ውጭ ሀገር ለሰይጣን በጣም ይመቻል። በተለይም ጣሊያን፣ አሜሪካ እንደዚህ እንደዚህ ሀገሮች ሴቶች በሚሄዱበት ጊዜ ወዲያው ነው ባህሪያቸው የሚለወጠው። እንደ አካባቢው እንደ ስልጣኔም እድገትም ይመስላቸውና ከዛ በኋላ ልክ ወዲያው መመሳሰል፣ አካባቢውን መምሰል፣ ሲራቆቱ መራቆት፣ ምን ሲሉ ምን ማለት፣ ይሄ ያምርብኛል ወይ፣ ይሄ ምናምን ይመቸኛል ወይ ምናምን ማለት፣ እንደዚህ እንደዚህ ነገሮች እየጨመሩ ሲመጡ የገቡት መንፈሶች ደግሞ ያው ማድቀቅና የሚያስፈልገውን ነገር በሙሉ በክፋቱ በኩል እያሟላ ይመጣል። እድሉንም፣ ሕይወቱንም፣ ጊዜውንም፣ ገንዘቡንም፣ ስራውንም ሁሉንም ነገር እያመከነውና እያጠፋው ይመጣል። ምክንያቱም እኛ ሁል ጊዜ ዘመን፣ ጊዜ፣ ሰዓት፣ ወቅት መከተል ባህሪያቶቻችን ሆኗል። በተለይ ደግሞ በምናየው ነገር በፍጥነት መለወጥ የተለመደ ጠባዮቻችን ሆነ። የእኛ የሆነውን እያጣ ነው ስንመጣ የሌሎች ስለሆነ አይስማማንም። ያ ደግሞ ለአበሻው አይስማማም። የራሱ የሆነ ክብር፣ ኃይል፣ እምነት፣ ጸጋ፣ ሞገስ ነበረው። ያንን ሲያጣው ሄዶ ደባል ነው የሚገባው። እና ምን ምን አረካት? አንቀህ ነው በሰው?
ድርጊ በሰው እንደዚህ አድርጌ አድርጌ ቁጭ
ግድል አይኗን ለምንድን ነው?
አይኗ አጠፋለሁ፣ አጠፋለሁ።
ለምን ታስለቅሳታለህ?
አዎ።
ለብቻ ነው የምታስለቅሳት?
ቾት ስልቅሽ ብልት አደርገዋለሁ፣ ብልት አደርገዋለሁ።
አይኗን?
አዎ።
ለምን?
በቃ እንደዛ ነው፣ እንደዛ ነው።
ለብቻ ነው የምታስለቅሳት ወይስ እንዴት ነው?
መጀመሪያ በለዋለሁ፣ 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 በለዋለሁ።
በለዋለሁ። አይኗን ነው የምትበላው? እስቲ ግለጡ አይኗን። እንዴት በላኸው?
ደስ ያርጌ በለዋለሁ፣ በለዋለሁ፣ በለዋለሁ።
ለምንድን ነው የምትበላው?
በቃ እንደዚህ አድርጌ ነው የምበላው። በለዋለሁ።
እንዳታይ ትፈልጋለህ? አይኗን?
አታይም፣ አታይም።
እዛን ምን ለመግደል ምን ምን ሙከራ አድርገሃል?
በጣም ብዙ ነገር፣ በጣም።
በምን በምን?
ኦ፣ በጣም በብዙ ነገር።
በሰው ነው? በባህር ነው? በምን?
በሰው፣ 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 በጣም በብዙ ሰው፣ በብዙ ሰው፣ በጣም በብዙ ሰው፣ በጣም በብዙ ሰው አደረኩኝ።
ምን አረክ?
አልኩም።
ምን እንድትሆን በብዙ ሰው?
ለመሞት፣ ለመሞት።
በራሷ እጅ?
አዎ።
አልሞከርክም? በራሷ እጅ?
ሞከርኩ።
በምን አይነት?
አስቆረጥኩ፣ ተስፋ አስቆረጥኩ፣ ተስፋ አስቆረጥኩኝ። በቃ በቃ አስቆረጥኩኝ።
አልተንበርከክም።
በቃ አስቆረጥኩኝ።
ለምንድን ነው ተስፋ የምታስቆርጣት?
በቃ በቃ ተስፋ ቁርጥ፣ ተስፋ ቁርጥ አድርጋ ቁጭ።
ሰው ሀገር ሄዶም ተስፋ መቁረጥ አለ እንዴ?
አዎ አዎ።
ለምን?
በቃ በቃ መቁረጥ ነው፣ መቁረጥ ነው።
ስራ ትሰራ የለ እንዴ?
አዎ በቃ።
ገንዘቧንስ?
ብልት ብልት።
ገንዘቧንም?
ብልት ነው።
እሷ ነች የምትበላው አንተ?
ብልትን በቃ ሁሉም ሁሉም ብልት።
ለአባቷስ አትረዳም?
አልሰጥም፣ አልሰጥም፣ እንዴ አልሰጥም፣ አልሰጥም። ለምንድን ነው የምሰጠው እንዴ?
አባቷን አትጦርም እንዴ?
አይቻልማ፣ አይቻልም። እንዴ እንዴት ነው? አይቻልም።
ብዙ ብዙ ልጆች በዚህ በመናፍስቱ ታጥፈውና ተሰውረው ለአባቶቻቸው ወይም ለእናቶቻቸው ለመርዳት አቅም ያጣሉ። ብዙ ገንዘብ እያላቸው ትልልቅ ኢንዱስትሪ ባለቤቶችም ሆነው በስልጣንና በማዕረግም አድገው ቤተሰቦቻቸውን ለማሰብ ምንም አይነት ጉልበት እንዲያጡ አድርጎ መንፈሱ ያስራቸዋል። አቅማቸው የተቻላቸውን ያህል እንኳን ለማሰብ አይችሉም። እና እናት እና አባት እዛ ያለውን ደረጃ በሚሰሙበት ጊዜ አይ ይላሉ። በቃ እዚህ ሆነው እግዚአብሔር የለ አሳድገን አሳድገን አስተምረን አስተምረን እያሉ በጣም ብዙ ይበሳጫሉ፣ ይናደዳሉ። አንዳንዶቹም ሕሊናቸው ታውኮ፣ አንዳንዶቹም በቃ ልጅ አለኝ የሚባል ነገር የለም ብለው ረግመው ተስፋ ቆርጠው የተቀመጡም ጥቂቶች አሉ። ግን ድሃ ቢሆን እሺ፣ ግን አይደለም። እዛ የተሻለ ቦታ የተሻለ ደረጃ ያለው ሰው ነው እና ወደኋላ አያይም። የቤተሰቦች ይሰርዘዋል። ውስጥ በኩል ያለውን የቤተሰብን ድካም ከንቱ አድርጎ ልክ እንደ እንጉዳይ ከመሬት የወጣ አስመስሎ ሰውየውን ለብቻ ያስቀምጠዋል። በዚህ አይነት አካሄድ ታዲያ እዛም ሀገር ያሉ ባዕዳን ሴቶች ችግር አለው። በራሱ በመንፈሱ አስረው የማስቀመጥ ችሎታም አላቸው። ሰውየው የቤተሰቡ ሞዴል እንጂ የቤተሰቡ ሰው መሆኑ ቀርቶ ዝም ብሎ የአካል ዳፍንት ይዞት እድሜውንና ጊዜውን ዘመኑን ለገንዘብ ያውለውና ዘመኑ ያበቃል። ከዛ ሬሳ መጨረሻ ላይ ይቀበላሉ ከሞተ ማለት ነው። ሌላ ነገር የለም። አባቷን እንዳትጦር ነው።
No, no.
እንዴት ነው?
No, አይቻልም፣ አይቻልማ። እንዴት ነው?
አባት እኮ ናቸው።
No, አይቻልም፣ አይቻልማ። እንዴ እንዴት?
ልጅ ነች እኮ እሷ።
እሷ no, አይቻልም።
ለአባቷ ምን አለ 1 ዩሮ እንኳን።
1 ዩሮ no, no, no.
እሺ 100 ዩሮ።
No, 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 no.
No.
No እንዴ በቃ no። ለምን ለምን? እንዴ?
ወላጅ ናቸዋ።
ወላጅ አይሆን ነው፣ አይቻልም።
አትልክሎትም አንዳንድ ጊዜ ለሻይም ለቡናም?
አቤት።
ለሻይና ለቡና ልክ አታውቅም?
አይ እኔ መቼስ የሚሰጡኝም ቀን አለ፣ የማይሰጡኝም ቀን አለ። እኔ ግን በግድም አንጡ ብዬ አልጠይቃቸውም፣ ፍቃደኛ እስካልሆኑ ድረስ ማናቸውንም ልጆችን ጠይቄ አላውቅም። እኔ በበኩሌ አልጠይቅም።
ነው አይደለ?
እኔ ልጆችን ሲፈልጉ ይስጡ፣ ሳይፈልጉም የራሳቸው ጉዳይ ነው።
የራሳቸው ጉዳይ ነው።
እኔ ምንም የምጠይቃቸው ነገር የለም።
ለ100፣ 200፣ 300 ዩሮ ቢላክ?
No, 300፣ 300 no, no.
No, no። ልክ ይሄው ነው። በቃ ባህሪው ይሄ ነው። ውስጥ በኩል ያለው ገጽታ ነው።
ምንድን ነው ያው ከውስጥ ነው የሚለውጠው፣ ውስጡን ነው። አይበቃሽም፣ ገንዘቡ በጣም ለነሱ ከላክሽ ምን ልትሆኝ ነው? ደክመሽ ሰርተሽ ይሄን ያህል ጥረሽ ግረሽ ዝም ብሎ ነው እንዴ? ለምን እነሱ አሁን ሸምግለዋል። ስለዚህ ምንም አያደርግላቸውም። ከዚህ ገንዘብ ብትልኪ ጥቅም የለውም፣ ለአንቺ ብቻ ነው ገንዘብ የሚያገለግለው እያለ ከውስጥ ይመክራል። አይደለም?
ትክክል ትክክል ነው።
ይህንን ነው የምትሰራው።
አዎ።
ተዘጋጁ ሁላችሁም።
እሺ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል
በቅዱስ ሚካኤል ስም ወደ ሲኦል እንገባለን። እንገባለን።
ወደ ሲኦል
እንገባለን።
ወደ ሲኦል።
ማነሽ?
የትናየት የትናየት የትናየት።
የትናየት።
አዎ።
ተነሽ። የትናየት ምን ሆነሽ ነበር?
አሞኝ ነበር።
እዚህ ጋር እንዴት መጣሽ?
እዚህ ጋር የመጣሁት እዚህ ጋር የመጣሁት አሞኝ።
ታለቅሽ ነበር እዛ ጣሊያን?
አዎ።
ለምን ነው የምታለቅሽው?
ወይ አንዳንድ ጊዜ ራሱ ዝም ብሎ ከመሬት ተነስቼ አለቅሳለሁ፣ ወይ ደግሞ በቃ እንዲህ ተስፋ መቁረጥ የሚያስጠላ ነገር። የማደርገው ነገር ሁሉ አይሳካልኝም። ምንም።
አስራት አታወጭም?
No no።
ምንም አታወጭም?
ምንም አላውቅም። አስራት ምንም።
አስራት ምን እንደሆነ አታውቂም። አንዳንዴ ለአባትሽስ እንደው የሻይ ቡና ምናምን?
አልክም አልክም።
አትልኪም?
No አልክም።
አትላኪ ነው የሚልሽ ነው ወይስ ገንዘቡ አይሳካም?
ገንዘቡ ቢኖርም አውጩ አውጩ አይለኝም። ለሰው ለሰው እንዳወጣ ለቤተሰብ እንዳወጣ አልፈልግም።
እንድታወጪ አትፈልግም?
አልፈልግም።
አባትሽን አታስቢያቸው?
አስበዋለሁ፣ ግን ብር የመላኩ እንደዚህ መርዳቱ ነገር አይመጣልኝም።
አይመጣም።
አይመጣልኝም።
እስረኛ ነች። ገብታችኋል? ያው እኮ እስረኛ ነው፣ የመታሰር ጉዳይ ነው። ይሄ በመናፍስት መታሰር ማለት ይሄ ማለት ምንድን ነው? ትልልቁንም ሰዎች ሁሉ የሚያካትት ነው። መሪዎች ወደ ጭካኔ መንፈስ እንዲሄዱ ውስጣቸው ያለው መንፈስ እገዛ ያደርጋል። ወደ ክፋት እንዲሄዱ እንደዚሁ ያደርጋል። በትንንሹ እንኳን እንዲህ ከሆነ እናንተ በትንንሹ እንኳን እንደዚህ ከሆነ በትልልቆቹ ደግሞ ምን ሊሆን እንደሚችል አስቡት። እና no ነው የሚለው ያንቺ መንፈስ ደግሞ አልሰጥም no ነው።
አይሰጥም አይሰጥም ነው የሚለኝ። አይሰጥም ነው የሚለኝ።
ከውስጥሽ ነው የሚልሽ?
አዎ ከውስጤ ከእጄም ከውስጤም ከእጄም ለመስጠት ፍላጎት የለኝም። ለመርዳት ፍላጎት የለኝም።
ግን አባትሽን እናትሽን አታስቢያቸው?
አዎ አስባችኋለሁ አስባችኋለሁ፣ ግን ብር ለመስጠት አልሰጥም፣ አልልክም።
ገንዘቡ ግን አይባረክም እኮ ነው።
አዎ ብዙ እሰራለሁ፣ ብዙ አገኛለሁ፣ ግን የት እንደሚገባ አላውቀውም።
የት እንደሚገባ አታውቂውም። በይ በርቺ። ማነው ስምሽ?
የትናየት።
የትናየት ማ?
ኃይሉ።
የትናየት
ኃይሉ።
በሉ በርቱ አባቴ።
እድሜ ይስጥልኝ አባት።
እንግዲህ ገንዘብ እንዳያሰጥ ነው የገባው።
አዎ፣ እርግጥ ነው እርግጥ ነው።
ሰው እንዳይጦሩ ማለት ነው።
አዎ ሁሉም ያው ናቸው። ሁሉም ወንዶቹም ሴቶቹም ያው ናቸው። እኔ ጠይቃቸው አላውቅም ሁሉንም በእውነቴን።
አይ ሀብታም ኖት እንዴ?
እኔ ምንም የለኝም። ያው ምስኪን ነኝ። ያው ጭሬ የማድር ሰው ነኝ። ምን አለኝና ነው ተቀማጭ የለኝ ምን የለኝ በጉልበት ስራ የምኖር ሰው ነኝ።
እኮ ታዲያ እንዴት እና ይሄን ያህል ውጭ ያለ ሰው አንድ ወቅት እንኳን ለቡና ለሻይ ማለት አለመቻሉ በራሱ የመንፈስ እስረኛ ትውልድ መሆኑን ያሳያል።
እንግዲህ ያው መቼም እንደሰማችሁት ነው፣ እነሱም ተናግረዋል። እኔም በበኩሌ አንጡ አልላቸው፣ ወንዶችም አሉ ሴቶችም አሉ። እኔ ለጤናቸው ነው እነኚህ ልጆች የሚነካብኝ እያልኩ ለጤናቸው ማስበው እንጂ እኔ ውጭም ከወጡ ደግሞ ራሳቸውን ከቻሉ ደስ ይለኝ ነበር። አሁን ደግሞ ጤናቸው አሳሰበኝ። ወንዱም ጤና የለውም፣ ሴቶቹም ጤና የላቸው። አሁን ታላቋ እንደውም አይኗን ሁሉ ኦፕሬሽን ሆና ነበረ። ለጊዜው እንዲሁ በጠብታ በምናምን እየኖረች ነው። እንደው እሷም ወደዚህ በመጣችና እንዲፈውስ ባገኘች እያልኩ ነው የማስበው አሁን እንጃ እኔ ብዙም ኃይል አላሻግራቸውም እነሱ።
እሺ በርቱ ውስጥ
እሺ እሺ አባታችን እሺ።
ና ና እሺ።